ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሐሙስ ሚያዝያ 20 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ከመሸ ጠቅላይ ሚኒስትር አብይ አህመድ ከብዙ ዝምታ በኋላ ጥፋትን በጥፋት ለማባባስ የሚሞክሩ ከድርጊታቸው እንዲታቀቡ መልእክት አስተላልፈዋል። ጠቅላዩ ከመሸ ያሰሙትን በዜናችን አካተነዋል፣ ትሰሙታላችሁ። የአማራ ክልል ርዕሰ መስተዳደር ዝምታቸውን ሰብረው ክልሉን የትርምስ ቀጠና ለማድረግ የሽብር ድርጊት በሚፈጥሩ አካላት ላይ የማያዳግም እርምጃ እንወስዳለን ሲሉ አስጠነቀቁ። የወልዲያ ከተማ አስተዳደር በከተማ ውስጥ የሚገኙ ሰርጎ ገቦችን ለመለየት እንዲቻል የከተማ ነዋሪዎችን በሙሉ መታወቂያ ሊቀይር እንደሆነ አስታወቀ። በሌላ ዜና በዛሬው ዕለት የሃይማኖት ቀውሱን ለማጦዝ ያሰቡ አክራሪ ኃይሎች በወራቤ ቅዱስ ሩፋኤል ቤተክርስቲያን ላይ ከባድ ውድመት መፈጸማቸው ተሰምቷል። በደባርቅም ተመሳሳይ ጥቃት ተሞክሮ የጸጥታ ኃይሉ አከሸፍኩ ብሏል። ሁለቱንም በቆይታችን አካተነዋል። መከላከያ ሰራዊት 200 የኦነግ ሸኔ አባላት ሲሞቱ 100 ክፉኛ አቁስዬ ሙሉ በሙሉ ከአንድ ስፍራ አጽድቻቸዋለሁ ሲል አሳውቋል። እነዚህና ሌሎች መረጃዎችንም በዜና ጥንቅራችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን ወደ ዜናዎቹ እንውሰዳችሁ። በዛሬው ዕለት የሃይማኖት ቀውሱን ለማጦዝ ያሰቡ አክራሪ ኃይሎች በወራቤ ቅዱስ ሩፋኤል ቤተክርስቲያን ላይ ጥቃት መፈጸማቸው ተሰማ። በዛሬው ዕለት የጎንደሩን ምላሽ ለመስጠት ነው በሚል ጽንፍ በረገጡ ኃይሎች በስልጤ ሀገረ ስብከት የወራቤ ቅዱስ ሩፋኤል ቤተክርስቲያን ላይ ሲያወድሙ በቤተክርስቲያን ኦርቶዶክሳዊ አማኞች ላይም ከፍተኛ ጉዳት መድረሱን መረጃዎች ጠቁመዋል። በጥቃቱ ምን ያክል ጉዳት ደረሰ፣ እነማንስ ይህን ፈጸሙ የሚለውንና የተወሰደውን እርምጃ እስካሁን ይህን መረጃ እስካጠናቀርንበት ሰዓት ድረስ በይፋ የተገለጸ ነገር የለም። ይህ በእንዲህ እንዳለ በደባርቅ ከተማ ተከስቶ የነበረው መጠነኛ በሚል የተገለጸው የጸጥታ ችግር ወደ ነበረበት ሰላምና መረጋጋት ተመልሷል ተብሏል። በደባርቅ ከተማ ቀበሌ 01 በምትገኘው የጎጢት ማርያም ቤተክርስቲያን የተከሰተውን የእሳት ቃጠሎ ተከትሎ የተፈጠረው መጠነኛ የጸጥታ ችግር በአካባቢ ወጣቶች፣ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአካባቢ ሚሊሻና መላው የአካባቢ ማህበረሰብ ባደረገው ብርቱ ጥረትም ወደ ነበረበት ሰላምና መረጋጋት ተመልሷል ተብሏል። እሳቱም የከፋ ጉዳት ሳያደርስ መቆጣጠር ተችሏል ነው የተባለው። አሁን በኢትዮጵያ በብሔር አልሳካ ያለው ወደ ሃይማኖት ለማዞር የሚሰሩ ኃይሎችም ይህንን ቀውስ ከጀርባ ሆነው እየመሩ መሆኑንና መንግስትም በጉዳዩ ላይ ለነገ ሳይል አስፈላጊውን እርምጃ በመውሰድ የተነሳውን እሳት እንዲያረግብ የሚሉ ጥያቄዎችን በስፋት እየተነሱ ነው። ክልሉን የትርምስ ቀጠና ለማድረግ የሽብር ድርጊት በሚፈጥሩ አካላት ላይ የማያዳግም እርምጃ እንወስዳለን ሲሉ ዶክተር ይልቃል ከፍያለው አሳወቁ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለ በጎንደር ከተማ የተፈጠረውን ክስተት አስመልክቶ እንዳሉት ከሆነ የክልሉ መንግስት ተገቢውን ክትትል አድርጎ የማያዳግም እርምጃ ይወስዳል ብለዋል። እንደ ሀገር ከገጠሙን ችግሮች ሙሉ በሙሉ ሳንላቀቅ ሃይማኖትን ምክንያት በማድረግ የእርስ በርስ ግጭት ለመፍጠር የሚጥሩ እኩይ አካላትን አንታገስም ብለዋልም ርዕሰ መስተዳድሩ። ርዕሰ መስተዳድሩ ክልሉን የትርምስ ቀጠና ለማድረግ የሽብር ድርጊት በሚፈጥሩ አካላት ላይ የማያዳግም እርምጃ እንወስዳለን ያሉት፣ ይህ ሁኔታ ኢትዮጵያ ካለችበት ነባራዊ ሁኔታ ለባሰው ቀውስ የሚዳረግ በመሆኑ ድርጊቱ ሊወገዝ ይገባልም ነው ያሉት። የክልሉ መንግስት ተገቢውን ክትትል አድርጎም እርምጃ ይወስዳል ያሉት ርዕሰ መስተዳድሩ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ለሰላም ዘብ እንዲቆሙ ማሳሰባቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። በተመሳሳይ ሁኔታ የሕዝብን ሰላምና ደህንነት በሚያውክ አካል ላይ አስፈላጊውን እርምጃ እንደሚወስድ የአማራ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ተናግረዋል። በጎንደር የተፈጠረውን ችግር ለማባባስ የሚጥሩ አካላት ከድርጊታቸው እንዲቆጠቡም አቶ ደሳለኝ አሳስበዋል። መንግስት ሕጋዊ እርምጃ እንዲወስድ ጠይቀውናል፣ ያንንም እናደርጋለን ነው ያሉት። አጥፊዎችን የማጥራትና መረጃዎች የማሰባሰብ ስራ መሰራቱንም አስታውቀዋል። የወልዲያ ከተማ አስተዳደር በከተማ ውስጥ የሚገኙ ሰርጎ ገቦችን ለመለየት እንዲቻል የከተማ ነዋሪዎችን በሙሉ መታወቂያ ሊቀይር እንደሆነ አስታወቀ።
በከተማ ውስጥ ካለው ሁኔታ አንጻር እየተለዩ የሚታሰሩ ግለሰቦች እንዳሉ የገለጸው የከተማ አስተዳደሩ አዲስ መታወቂያ የሚወስዱ ሰዎች ያላቸውን መታወቂያ ከከተማዋ ወሳኝ ኩነት መረጃ ጋር እንዲያመሳክርም ገልጿል። ለወራት በህወሓት ቁጥጥር ስር ከቆየች በኋላ በታህሳስ ወር ላይ በመንግስት ቁጥጥር ስር በሆነችው ወልዲያ ሰርጎ ገቦች የቀድሞውን መታወቂያ መያዛቸውን ለሪፖርተር የተናገሩት የወልዲያ ከተማ ተቀዳሚ ከንቲባ ዶክተር ዳግማዊት መሰለ በዚህም ምክንያት የከተማዋ አስተዳደር የከተማዋን ነዋሪዎችን መታወቂያ ለመቀየር ውሳኔ ማስተላለፉን ገልጸዋል። እንደ ዶክተር ዳዊት ገለጻ ከሆነ ከዚህ ቀደም መታወቂያ ሲሰጥ የነበረው መረጃዎችን በመዝገብ ላይ በመጻፍ ብቻ የነበረ ሲሆን ይህም በቀበሌው መካከል የሚጣራበት ሁኔታ እንዳይኖር በማድረጉ የተለያዩ ቀበሌዎች ላይ ከአንድ በላይ መታወቂያ ያላቸው ሰዎች አሉ ብሏል። ሰርጎ ገብ የተባሉ ሰዎች ማንነትን አብራርተው ባይገልጹም የከተማዋ ነዋሪዎች መታወቂያ እንዲይዙ የሚያደርጉ የቀበሌ አመራር አሉ የሚል ጥርጣሬ እንዳለ አስረድተዋል። አሁን መታወቂያ የማደስ አገልግሎቱም እንዲቆም መደረጉን አክለው ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ከብዙ ዝምታ በኋላ ጥፋትን በጥፋት ለማባባስ የሚሞክሩ ከድርጊታቸው እንዲቆጠቡ መልእክታቸውን አስተላለፉ። ትላንት በጎንደር የተሰማውን ተከትሎ በሌሎች ቦታዎች ላይ የተዛመተ የመጣው ሃይማኖትን ሽፋን ያደረገው ቀውስ ከተሰማ በኋላ ዛሬ ሚያዝያ 20 ቀን 2014 ዓ.ም አመሻሹን አንድነትን አስታከው ባሰፈሩት መልእክት ጠቅላይ ሚኒስትሩ እንደገለጹት ከሆነ እንደ ሕዝብ ልዩነቶቻችንን አምነን ተቀብለን በብዙ ትውልዶች እድሜ በሁባሬ ተሳስበን ኖረናል ያሉት ጠቅላይ ሚኒስትሩ በጋራ ስፌታችን ውስጥ መቻቻል አንዱ አስፈላጊ ሰበዝ ነው። እንደ አንድ ሕዝብ የሀገራችንን መጥፋት የሚፈልጉ ሁሉ የጥፋት እቅዳቸው ወኪል አድርገው እንዲወስዱ ልንፈቅድ አይገባም ብለዋል። አክለውም በአንዳንድ ማህበረሰቦች ውስጥ እንዲሆን የምንፈቅድለት ክፋት በእርስ በርስ ተዛማጅነታችን ጋር ካለው ቅርበት ይልቅ ለሌሎች የጥፋት ወኪሎች መጠቀሚያ የሚሆን ነው ብለዋል። በማህበረሰቦች ውስጥም የአስተዋዮችን ልቦና እንፈልግና ልዩነቶቻችንን ከማጉላት ይልቅ ለማቀራረብ እንስራ ሲሉ የምንጋራው ሰብአዊነት ይህንን እንድናደርግ ያስገድደናል። ማንንም ለማጥፋት ኢትዮጵያ ውስጥ የሚደረግ ጥቃት በሁላችንም ላይ የሚደረግ ነው ብለዋል። አጥፊውን አውግዘን ከተጠቂው ጋር እንቆማለን እንጂ ጥፋቱን በሌላ ጥፋት ለማባባስ መሞከር የለብንም ብለዋል። ከኢትዮጵያ ሰላም እንጂ ከኢትዮጵያ ሁከት ማናችንም አናተርፍም በማለትም መልእክታቸውን አስተላልፈው ታይተዋል። የደቡብ እዝ ጠቅላይ መምሪያ በኦሮሚያ ክልል ምስራቅ ጉጂ ዞን መልካ ጉባ ባደረገው ዘመቻ አካባቢውን ከሸኔ ታጣቂ ቡድን ነፃ ማድረጉን አሳወቀ። በዚህ ዘመቻ በአካባቢው ለ4 ዓመታት ያህል በህዝቡ ላይ ስቃይ ሲያደርሱ ከነበሩ የቡድን ታጣቂዎች መካከል በርካታዎች መደምሰሳቸው ታውቋል። የእዙ የኋላ ደጀን አስተባባሪና የኦፕሬሽኑ መሪ ኮሎኔል ግርማ አየለ በዚህ ውጊያ ከ200 በላይ የሸኔ ታጣቂዎች መገደላቸውን፣ ከ100 በላይ መቁሰላቸውንና 22 መማረካቸውን የገለጹ ሲሆን ከተደመሰሱት ውስጥም የአሸባሪው ህወሓት ታጣቂዎች እንደሚገኙበት ተናግረዋል። መልካ ጉባ በተፈጥሮ በአስቸጋሪ የመሬት ገጽና ከፍተኛ የውሃ ሙሊት ባለው ዳዋ ወንዝ ላይ መከበቡ፣ ሸኔን የሚመሩ ከፍተኛ አመራሮች በአካባቢ መገኘታቸው፣ ታጣቂ ቡድኑ ለዓመታት በአካባቢ በመንቀሳቀስ ይዞታውን ማስፋቶ በዘመቻ የነበሩ ፈታኝ ሁኔታዎች ነበሩ ያሉትም ኮሎኔል ግርማ ሰራዊታችን ሁሉንም ችግር እንዳመጣጣቸው በመመከትም ድል ማስመዝገብ ችሏል ብለዋል። ዘመቻ የጠላትን አንገት ያስደፋ፣ በርካታ የተዘረፉ ንብረቶችን ይዞ እንዳይወጣ ያደረገና ለዓመታት ሰላም የጠማቸው ህዝቦችንም የሰላም አየር የመለሰ ዘመቻ እንደነበር ከፍተኛ መኮንኑ ተናግረዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።